السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እንግዲህ ወር ከ2 ወር 2 ወር ሊሆነኝ ትንሽ ቀናቶች ናቸው የቀሩኝ። I know እንደዛ ይመስለኛል። ከቪዲዮ ከእናንተም ጠፍቻለሁ። ቪዲዮ መስራትም አቁሜያለሁና ብዙ ጥያቄ ፈጥሮባችኋል። እንኳን እናንተ አይደለም እኔ ራሱ ብዙ ጥያቄ ፈጥሮብኛልና አንዳንድ ጊዜ ሁሌ አይሳካም። እኔ ወላሂ ለአንድ ሰከንድ እንኳን ወላሂ ከእናንተ ርቃለሁ፣ ከእናንተ እንዲቆያለሁ ብዬ አስቤም አላውቅም ነበረ። ነገሮች ትንሽ ሲዛቡ፣ ነገሮች አንዳንድ ነገሮች እንትን ሲሉ በቃ ግዴታ ይሆናልና ይጠፋል ማለት ነው። እና ወይኔ እንዴት እንደናፈቃችሁ፣ ወላሂ እንዴት እንደናፈቃችሁ ማለት ነው። ሁሌ ነው ማስባችሁ፣ ግን አንዳንድ ነገሮች አልሳኩ ብለውኝ ነው። ምንም ስልኬም አልተበላሸም፣ ምንም ምንም የሆንኩት ነገር የለም። ግን ሱብሃንአላህ በቃ ማለት በስልኬም የተነሳ አይደለም። አንዳንዶቻችሁ ወይ ስልኳ ተበላሽቶ ነው ብላችሁ ታስባችሁ ሊሆናል፣ ወይ ስልኳ ጠፍቶ ነው። ስልኬም አልጠፋም እና ራሴ ነኝ የጠፋሁት። አንዳንድ ነገሮች፣ አንዳንድ ሁኔታዎች አጠፉኝ እና አሁን ግን ከዚህ በኋላ ብኢዝኒላህ ብኢዝኒላህ አልጠፋም እላችኋለሁ። የምወዳችሁ የማከብራችሁ ክርስቲያንም ሙስሊምም ጓደኞቼ በያላችሁበት ሰላማችሁ ይብዛ። በጣም ወላሂ ነው የምላችሁ። በጣም እህቴን እየጠየቃችሁ ነው። እኔ ቪዲዮዋንም ለማየት ራሱ እድል አላገኘው ማለት አንዳንድ ነገሮች በቃ ትንሽ ደስ ስለማይሉ ስልኬን እስከ ማየት ሁሉ እስከጠላው እስከምጠላ ድረስ ነው የነበርኩትና ቪዲዮዋን አሁን በቅርብ ያለውን ቪዲዮዋን ነው ያየሁትና comment ላይ እህትሽ የጠፋች፣ እህትሽ የጠፋች በቃ comment ነው። እንደውም ቪዲዮዋን ከማየት ይልቅ comment ነው ማነበውና እሷም ደግሞ ትነግረኛለች አንዳንድ ጊዜ ስንገናኝ በዋትሳፕም ኧረ ጠፋች እያሉ ነው፣ በርቺ፣ አይዞሽ ምናምን በቃ እያለችኝ ብዙ ነገር ታበረታታኛለች፣ ታጽናናኛለች ብዙ ነገር ማለት ነው። እና ኢንሻአላህ ያለውን ነገር በሂደት የጠፋሁበትንም ምክንያት ሁሉን ነገር በሂደት ታውቁታላችሁ ብዬ አስባለሁ ውዶቼ። በጣም ነው የማመሰግነው ስለጠየቃችሁኝ። እኔ እንጃ ብዙ እህታችን እህትሽ ናፍቃናለች። እንደውም አንደኛ ምንድን ነው ያለችው? ምንድነው ተምታቱብኝ፣ ያቺ ኢትዮጵያ ያለችው ነች ወይ የመጣችው እዚህ ነው ወይስ ተቀያየሩብኝ ምንድን ነው ምናምን ብላ እንትን አለኝ። ምክንያቱም ተገላቢጦሽ ሆነ። በፊት እኔ የነበርኩ ቪዲዮ በደንብ የምሰራው በየቀኑም ሆነ በየሁለት ቀኑ የምለቀው የነበርኩ፣ እሷ ደግሞ ብዙም አትለቅም ነበር እና አሁን ደግሞ በተቃራኒ እሷ በየቀኑ ስትለቅ እኔ ደግሞ ሳቆም የተቀያየረ ነው የሚመስለው እና እውነቷን ነው ውድ እህቴ እንደዛ ብላ ጽፋለች። እና እኔ ምንም ልላችሁ አልችልም። ወላሂ እንዴት እንደናፈቃችሁ፣ እንዴት ሳስባችሁ እንደነበረ ብቻ ሁኔታዎችን ያለውን ነገር ሁሉ ያው በሂደት ነው የምታውቁት። ኢንሻአላህ ቢኢዝኒላህ ይሄ ነው ይሄ ነው ብዬ በአንዴ የምነግራችሁ ነገር የለም። እያደር ታውቁታላችሁ ማለት ነው። እና አላህ በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ። ኑሩልኝ፣ ክበሩልኝ። በተረፈ እህቴን እያበረታታችሁ እንዳለም ደግሞ ያው ቪዲዮ ያስታውቃል። ማሻአላህ ተባረከ ረህማን ካጠገቧ ሆናችሁ በቃ ስታበረታቷ፣ ስታጠፋም ስትቆጧት ምን እያላችሁም ያው comment ላይ ሰሞኑን ቪዲዮዋን ነው እንጂ የድሮ በፊቱን ብዙም አላየሁትም እና ብቻ ደስ ብሎኛል፣ ደስ ብሎኛል ወላሂ። ማለት በመጥፋቴ በእርግጥ ያው አስባለሁ ግን አይሳካም፣ አስባለሁ ግን አይሳካም። አንዳንድ ነገሮች በቃ busy ያደርጉኛል ወይ በቃ እኔ ምን እንደምላችሁ አላውቅም። ብቻ የተፈጠረውን ነገር ያው ወደፊት የምታውቁት ይሆናል ኢንሻአላህ ቢኢዝኒላህ። እና መቼስ በጣም የከፋ ነገር ቢሆን እናንተ የማትሰሙበት ምክንያት የለም። አንዳንድ ነገሮች አሉ ደግሞ በጣም ሚዲያ ላይ ልታወጧቸው የማትፈልጓቸው ነገሮች። አሁን እኔ ማለት እንዲህ ነው እንዲህ ነው ብዬ ሁሌ ህይወቴን ሁሉ ሚዲያ ላይ ማለት የተፈጠረውን ነገር ሁሉ እንዲህ ነው፣ ሲከፋኝም በቃ የሆነ ነገር ስሆን ምን በቃ ሚዲያ ላይ ማድረግ አላቃተኝም። ግን አንዳንድ ነገሮች ደግሞ private የሚሆኑ ነገሮች አሉ፣ ሚዲያ ላይ የማይወጡ ነገሮች አሉ፣ ምን አሉ። ብቻ ግን ወደፊት ያው በመጠኑ ቢሆን የምታውቁት ነገር ይሆናል ይኖራል ኢንሻአላህ። እና እንደዛ ባደርግ ኖሮ ባልጠፋው ነው ነበረ ማለት ነው። ማለት እያንዳንዷን ሰከንድ ያው ከእናንተ ጋር በሆን አይከፋኝም። እያንዳንዷን ሰከንድ እያንዳንዷን አሁን ማሻላ ታዋቂ ዩቲዩበሮች እንደሚያደርጉት እያንዳንዳቸውን እንቅስቃሴያቸውን እንዲሆንኩ እንደዚህ ሀተ በትዳር ምክንያት ሊሆን ይችላል፣ በልጅ፣ በቤተሰብ፣ በምን በስራም ብቻ ያለውን ህይወት ሁሉ ጠቅላላ ቁልጭ አድርገው በቃ አሉ እንደዚህ የሚያሳዩና በእርግጥም ሞክሬ ነበረ፣ ግን ልቤ አልፈቀደውም። ለምን እንደሆነ አላውቅም። ክፉ ናችሁ ብዬ አይደለም፣ ወይ ደግሞ እንደ ወሬ ወይ ደግሞ አያምኑኝም በሚል ምናምን ሳይሆን በቃ ቆይ እስቲ ትንሽ ነገሩ ማለት ይለቅና ከዛ በኋላ ደግሞ የሚሆነውን ማሳወቅ ያለብኝን አሳውቃለሁ፣ ማሳወቅ የሌለብኝን ደግሞ አላሳውቅም በሚል ብቻ በቃ ታግሼ ቁጭ አልኩ። ማለት በቃ እያንዳንዷን ነገር እንትን ካልኩ ስህተትም ሊኖር ይችላል። ለምን እንዲያረግሽ እንዲህ እንደዚህ prank ም ሊሆን ይችላል። እውነተኛ ህይወት ሀታ prank እስከሚመስል ድረስ፣ ውሸት እስከሚመስል ድረስ ይሆናል። ለምን በጣም ግልጽ ከመሆኑ የተነሳ፣ በጣም እንዲሆንኩ እንዲሆንኩ እንዲህ ከመሆኑ የተነሳ ማለት ነው። አሁን ጣጣ ጨርሼ ከዛ በኋላ እንደ ታሪክ እንዲህ እንዲህ ነበር፣ እንዲህ እንዲህ ነበር ብዬ ባወራው ይሻላል ብዬ ነው እና እንደዛ እየጠፋሁት። እና ኢንሻአላህ ቢኢዝኒላህ ያው አላህ ሁሉን ነገር ከይር ያርግልን በያለንበት ሁላችንም። እወዳቸዋለሁ። ከዚህ በኋላ አልጠፋም። ስለጠየቃችሁኝ በጣም ነው የማመሰግነው። እህቴንም እያበረታታችሁ ነው፣ አመሰግናችኋለሁ። ኑሩልኝ፣ ክበሩልኝ። እንግዲህ ጥሩ ጥሩ ነገር እንደምሰሙ እርግጠኛ ነኝ። ያው ሰው ነኝና ብዙ ነገር ከፍቶኝም አሳልፍ ያለው፣ ደስ ብሎኝም አሳልፍ ያለው እና እሱን እሱን ነገር ያው እንደ ታሪክ እናወራዋለን ማለት ነው። እሺ፣ እንደ ታሪክ እናወራዋለን። እንግዲህ ከሳው ከስቻለሁ ወይስ ጠቁሬያለሁ ወይስ ቀልቻለሁ? አስተያየቱን ለእናንተ ትቻለሁ። አይ ተስማምቶሽ መተሻል ወይስ እንደዚህም ልትሉ ትችላላችሁና ብቻ አሁን ያው ሁሉን ነገር በጸጋ መቀበል ነው። ባይስማማም፣ ቢከሳም፣ ቢወፈርም፣ ቢጠቆርም፣ ቢቀላም ሁሉን ነገር ደስተኛ ሆነን መቀበል አለብን ማለት ነው። ምክንያቱም ሁሉን የሚያደርግ አላህ ነው እና በእኛ የሚሆን ምንም ነገር የለም በዚህ ምድር ላይ። ስለዚህ ኢንሻአላህ ቢኢዝኒላህ አልጠፋም፣ አለው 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 ልላችሁ ነው የመጣሁት ዛሬ። ምንም ነገር ልነግራችሁ፣ ምንም ነገር እንትን ልላችሁ አይደለም፣ ላመሰግናችሁም አለሁም ልላችሁ ነው የመጣሁት እና ወዳችኋለሁ። በያላችሁበት ወዳችኋለሁ፣ በሀገር ውስጥም በውጭም ያላችሁ ማለት ነው። እና share አድርጉ፣ share አድርጉ። እኔ ወላሂ ከዚህ በፊትም ብዙ ነገር ነግሬያቸዋለሁ። በዚህ ዩቲዩብ እኔ ምንም የምጠቀመው ነገር የለኝም፣ ግን ሰው ቢያንስ በሰው እጠቀማለሁ። ሰው አለኝ፣ ሰው ኖሮኛል። እንዲህ የሚጠያይቀኝ ስጠፋም ሲከፋኝም እንዲህ የሚጠያይቀኝ ኧረ እህትሽ ኧረ ሶፊ የት ሄደች ናፈቀችኝ የሚል ሰው አትርፌያለሁ። ቢያንስ ገንዘብ ባላተርፍም ማለት ነው። እና እባካችሁ share አድርጉልኝ፣ share አድርጉልኝ እሺ። እና view እንዲበዛልኝ አድርጉ፣ share አድርጉልኝ፣ like አብዙልኝ፣ like አድርጉ እሺ። እንግዲህ ያው የተለመደውን comment ኣችሁን ከመስጠት ወደኋላ አትበሉ። ጥፋትም አጥፍቼ ከሆነ እንዲህ አጥፍተሻል፣ እንዲህ እንዲህ ነው፣ የምታበረታቱኝም ነገር ካለ በይ በርቺ እያላችሁ እንግዲህ ልቀስቅሳችሁን እየቀሰቀሽን ነው እንዴ እንዳትሉና ማለት ንቁ ናችሁ፣ ንቁ ናችሁ አውቃለሁኝ። ያው የምታጽናኑትን ታውቃላችሁ፣ የምትቆጡትንም ታውቃላችሁ፣ እንደገና ደግሞ የምታበረታቱትንም ያው እናንተ ታውቃላችሁ እና ሁሉ ነገር ስለምትረዱ ማለት ነው። እና ወዳችኋለሁ፣ ኑሩልኝ፣ ክበሩልኝ። ያው ይሄንን ልላችሁ ነው ለዛሬ የመጣሁት አለው ለማለት ነው። ሰላማችሁ ይብዛ በያላችሁበት። ያው እንግዲህ ድምጽ ምናምን የሚያስቸግራችሁም ከሆነ እንግዲህ ይቅርታ፣ ያው ሱቅ ስላለውኝ ማለት ነው። እና bye bye፣ ወዳችኋለሁ። Bye bye።